አዎ፣ እኔ ያኔ እሳቸው ቤታቸውን አሳዩኝና በል እንግዲህ እናቋቋም አስመስክር ብለውኝ ወር ከቆየሁ በኋላ አባቴ ካህን ናቸው፣ ሊቀ ጠበብት ይሄይስ ይባላሉ። እሳቸው ወደ አዲስ አበባ ሊልኩኝ ነበረ። አባቴ ደግሞ ከክፍለ ሀገር መጥተው እናትህ አልቅሳ ልትሞት ነው ብለው ወደ አገሬ ነው የወሰዱኝ። ወደ ሀገሬ ወሰዱኝ። ያው ወላጅ አባት ናቸው። አንድ ጊዜ አምልጫቸዋለሁ። ከደልጊ ከየንታ አይምሮ ሳለሁኝ ጠፍቼ፣ ያው ጠፍቼ ከባህር ዳር ሳላደርስ አልመለስም ብዬ ስላመለጥኋቸው ሁለተኛ ጊዜ መጡና እናትህ ዓይኗ ጠፋ አሉኝ። ከዚያ ከአባታችን ጋር ያለውን ፕሮግራም አቋረጥሁና ያው አባቴ ወላጅ ስለሆኑ አሸነፉኝ። ወደ አገሬ ገብቼ 2 ዓመት ወንበር ተክዬ አስተምሬያለሁ። አቋቋም አገሬ ማለት ነው፣ በተወለድሁባት ሀገር። ተማሪዎቹም ከዚያው ከጎንደር ሁሉ የመጡ አሉ፣ ተከትለውኝ ማለት ነው። 2 ዓመት ካስተማርሁ በኋላ ወደ አዲስ አበባ መጣሁኝ። አዲስ አበባ መጣሁኝ። ቅዱስ ያሬድ ቤተ ክርስቲያን ገባሁ። ቅዱስ ያሬድ ቤተ መጀመሪያ አማኑኤል ጽፈውልኝ ነበር እሳቸው። አማኑኤል መርካቶ አንቀበልም አሉ። ብዙ ሁከት አለ መቼም በየእንትናችን። ያሬድ ገባሁኝ። ከዚያ ኮርስ እሳቸው ያሰለጥኑ ነበረ። ቅዱስ አባታችን ያው ፓትርያርክ ሁነው የ3 ወር ኮርስ ነበረ ጊዮርጊስ። እኔም ሂድ ተብዬ ከዚያው ከቦታው ተልኬ ኮርስ እዚያ ሰለጥን ነበረ። የ3 ወር ኮርስ ነው። ገና ሲገቡ ቃለ እግዚአብሔር እየተናገሩ ነው የሚገቡ። እሳቸው ሲመጡ በቀን በቀን አይቀሩም። ያን ጊዜ መምህራኖቹ እነ መላከ ታቦር፣ እነ ሊቀ ካህናት ብርሃኑ ገብረ አማኑኤል፣ ሌሎቹም ብዙ አባቶች አሉ። እንዲሁ የመጡልኝ ነው እንጂ። ከዚያ ሲገቡ ምንድን ነው ኢኮነኬ መንክር ይላሉ። ገና ኢኮነኬ መንክር እያሉ ለነዳቂ ለእመ ኀደረ ቤቶ ኀበ ዘኀደረ፣ እስቲ ይሄ ምስጢሩ ምንድን ነው እያሉ ይህንኑ ሊቃውንቱን ያነቃቁት ነበር። በሚያውቀው ሙያ እየገቡ ማለት ነው። እና ሊቃውንቱ በሚያውቀው ያንን ወደ ምስጢር፣ እንግዲህ ይሄ ማለት ምንድን ነው? ይሄ ድጓ የአስተምህሮ ድጓ ነው። ወደ ልደት አካባቢ የሚገኝ ነው። ስለ ጌታችን በእመቤታችን ማህፀን ማደሩን የሚገልጽ ነው። ዘመኑም የልደት ድጓ ነው። ያንን እንትን ይሉና ሊቃውንቱን ያነቃቁት ነበር። በተማረው ትምህርት ተነስተው ማለት ነው። ጸባዩን ስለሚያውቁት ዜማውንም፣ አዎ፣ ዜማውም አመል ነው፣ ምስጢሩም ከባድ ነው። ለእመ ኀደረ ቤቶ ኀበ ዘሐነጸ ትርጉሙ ኢኮነኬ መንክር ለነዳቂ፣ አናጺ በሰራው ቤት ቢያድር ድንቅነቱ ምኑ ላይ ነው? የራሱ ቤት ነው፣ ሰርቶታል። መድኃኒታችን ኢየሱስ ክርስቶስም በእመቤታችን ማህፀን ማደሩ አይደነቅም። ምኑ ላይ ነው ድንቅኑ? እሱ አስቀድሞ የሰራት እሱ ነው የሰራት። እንደ እንግዳ ደራሽ አይደለም። አስቀድሞ ሰርቷታል፣ እሷን ፈጥሯታል። ፈጣሪው ሁሉ መሆኑን ነው እየገለጸ እና ረቂቅ ምስጢር ነው የቅዱስ ያሬድን ሙያ። በዚያ ነው የሚጀምሩ እሳቸው። ወደ ወንጌሉ ይገባሉ። ከዚያ ሁሉ በንቃት ይሳተፋል። እና አባታችን መተኪያ የሌላቸው ረቂቅ አባት ናቸው። እና እንደተናገርሁት በእኔ አንደበት ተነግሮ የሚያልቅ አይደለም። ሌሎቹም እንግዲህ እናንተ ከጎበዛችሁ ወንድሞቻችን፣ እናንተም የያዛችሁት ቀላል ስራ አይደለም እና ገና ህይወታቸው ገና ይሄ ገና ከእንግዲህ በኋላ ብዙ ትምህርት ይሰጣል የእሳቸው ህይወት፣ እናንተ ከበረታችሁ ማለት ነው። እና አባታችን ታላቅ የቤተ ክርስቲያን ልጅ፣ ከማርዳቸው ጀምሮ ቤተ ክርስቲያንን ያገለገሉ፣ ገና አጥንታቸው ሁሉ ሲያስተምር የሚኖር አባት ናቸውና እንደሳቸው አይነት ለቤተ ክርስቲያን ትክ ይስጥልን፣ የሚተኩ አባቶችን እግዚአብሔር ይፍቀድልን፣ ይተካልን እላለሁ።
አቡነ ተክለ ሃይማኖት ነበሩ ጳጳሱ፣ ፓትርያርኩ። እሳቸው እንግዲህ ያው ጊዜ ተፈቀደላቸው ቆዩና እሳቸው ታመው ሲያርፉ እንደገና ምርጫ ሲባል እንግዲህ አቡነ መርቆሬዎስ ያው ተመረጡ። ፓትርያርኩ ሆነው ተመረጡ። ከዚያ ያው ስራቸውን ጀመሩ። እንደጀመሩ እኔም አልተለየኋቸው። አፈጻጸማቸው እንዲያው 30 ሰው መጥቶ ባለ ጉዳይ ቢቀመጥ ወረፋ የያዘው ሰው እሳቸው ቀጥሎ ስነ ስርዓት ካስያዙ በኋላ እያንዳንዱ ሰው አንተ መሆነ ነው፣ ችግር ምንድን ነው? እንዲህ ነው፣ እንዲህ ነው። ውሳኔ ወዲያው። አንተስ ምንድን ነህ? እንዲህ እንዲህ ሁኜ እንዲህ ተበድዬ እንደዚህ እንደዚህ ብዬ እንደዚህ ውሳኔ 30ውንም ሰው ባንዴ ከዚያ የሚመላለስ ሰው የለም። ያስተናግዱታል። በዚያ እንዲያው ሁላችንም እኔ እንኳን የምሰራው ትምህርት ሚኒስቴር ነው የምሰራ። ከእሳቸው ጋር አልሰራሁኝም። ግን ያው በጧትም በማታም በምንም እየሄድኩኝ ሰላም እላቸዋለሁኝ። ያቸው ደግሞ የእህቴ ልጅ ከእሳቸው ወንድም ነው የተወለደች። እሷንም እያልኩኝ ከዚያ አልለይም። በእሳቸውም ፍቅር አብሮ ማደግም በዚያም አልተለየም።
ጵጵስና ሲሾሙ ኡጋዴን ሀገር ኡጋዴን አውራጃ ነው ኤጲስቆጶስ የኡጋዴን አውራጃ ተብሎ ነው የተሾሙ። ከዚያ ግን ብዙ አልቆዩም ይመስለኛል። ወደ ጎንደር ሀገረ ስብከት ተዛወሩ። ያን ጊዜ ምዕራብ ደቡብ አልተማረም፣ ሁሉም አንድ ላይ ነበረ። ወደዚያ ተዛወሩ። ወደዚያ ተዛውረው ከሄዱ በኋላ እኔ ደግሞ ቅድስት ሥላሴን ትቼ ወደ ጠቅላይ ቤተ ክህነት ተዛውሬ የቅዱስ ፓትርያርኩ ልዩ ጽሕፈት ቤት ምክትል ጸሐፊና የሲኖዶስ ምክትል ጸሐፊ ቃለ ጉባኤ ጸሐፊ ሆኜ አገለግል ነበረ። የብፁዕ ቅዱስ አቡነ ተክለ ሃይማኖት በዚህ ጊዜ እሳቸው ስለ ሀገረ ስብከታቸው ስራ በሚያደርጉት ጽሑፍ፣ በሚያደርጉት ግንኙነት፣ እኔም ደግሞ ከዚህ የቅዱስ ፓትርያርኩን የአቡነ ተክለ ሃይማኖትን መመሪያ በመቀበል የሚጽፉትን የሚጻፈውን በጽሕፈት በቃል የሚተላለፍ በቃል ማስተላለፍ ከዚያ በዚህ ረገድ ብዙ አጋጣሚ ብዙ እንነጋገር ነበር። አሁን እና በዚያ ሁሉ በስራቸው ብዙ ያደረጉት ነገር ስለ ሰበካ ጉባኤ ድርጅት፣ ስለ መምህራን፣ ስለ ልማት የሚያደርጉትን ሁሉ ብዙ ማውቀው ነበረ። እዚያ እንዲያው ይህንን ለመምህራኑ እና ለትምህርቱ የሚያደርጉትን ጥረት ለመርጌታ ጽጌ ልትወውና እኔ በሲኖዶሱ ጽሕፈት ቤት በኩል የተወሰኑ ውሳኔዎችን በሚያደርጉት በ77 ዓመተ ምህረት በቅዱስ ሲኖዶስ በኢትዮጵያ ቤተ ክርስቲያን ከአጥቢያ ቤተ ክርስቲያን ጀምሮ በወረዳ፣ በአውራጃ፣ በሀገረ ስብከት፣ በመንበረ ፓትርያርክ የአዳሪ ትምህርት ቤት እንዲቋቋም ተወሰነ። ይህ ውሳኔ አሁን እናገረው በቃለ ጉባኤ የተያዘ ነው። የቃለ ጉባኤ ነው። ይህንን ውሳኔ ወዲያው እሳቸው ወስደው በወረዳዎች፣ በአውራጃዎች፣ በሀገረ ስብከት አቋቁመው ልጆችን መርጠው አሳውቀው ውሳኔውን ተግባራዊ አድርገዋል። በነገራችን ላይ አሁን ያለው የጉባኤ ቤት እነ የዚያ በጊዜው የተመደቡት እነ መላከ ገነት ገብረ ሥላሴ፣ መላከ ገነት ገብረ ሥላሴ አወቀ። እንደገና ደግሞ መምህር ገብረ እግዚአብሔር የሚባሉ የሐዲስ መምህር፣ እነዚህ ሆኖ ጠቅላይ አሁን ላለው ጉባኤ መሰረት የተጣሉ በእነሱ ጊዜ ነው። በዚያ ውሳኔ መሰረት ነው። በዚያ ውሳኔ መሰረት ነው። ይሄ አዳሪ ይሄ መንበረ ፓትርያርክ በሚለው እዚያ የሚመጡትን ተማሪዎች እየተቀበሉ ብሉያትን ሐዲሳትን እንዲያስተምሩ የተመደቡት በዚያ ጊዜ ነው። እና ያንን ውሳኔ ብፁዕ ወቅዱስ አቡነ መርቆሪዎስ ገና በሊቀ ጵጵስናቸው በሀገረ ስብከታቸው ተግባራዊ አድርገው በወረዳ፣ በአውራጃ፣ በሀገረ ስብከት ትምህርት ቤት አቋቁመው ደቀ መዛሙርት ነው። ከዚህ ጋር ደግሞ በዚያ ውሳኔ አካባቢ የቤተ ክርስቲያኒቱ ሙያ የሆነው የቁም ጽሕፈት ስራ፣ የሐረግ፣ የስዕል፣ የድጉሰት ስራ እንዳይሰራ እያብያተ ክርስቲያናቱ የሰበካ ጉባኤያት ይህንን እንዲያጠናክር፣ ሀገረ ስብከቶችም ያንን እንዲያጠናክሩ፣ ሀገረ ስብከቶችም በሀገረ ስብከታቸው የዚህ ክፍል እንዲኖራቸው ተብሎ ተወስኖ ነበር። ያንንም ውሳኔ እንትን አድርገው ብዙ መጻሕፍትን አጽፈው በሀገረ ስብከቱ ቁም ጸሐፊዎችን ቀጥረው ብዙ መጻሕፍትን አጽፈው ወደ ጠቅላይ ቤተ ክህነት እንዳስተላለፉ አውቃለሁ። ከሁሉ የበለጠ ቀዳሚ ያንድን ደግሞ ተግባራዊ የሚያደርጉት ምንድን ነው? ከሁሉ ጀምሮ እኔ የዛን ጊዜ የልዩ ጽሕፈት ቤቱና የቅዱስ ሲኖዶስ ምክትል ጸሐፊ ሁኜ ትንሣኤ ማሳተሚያ ድርጅት የሚባለው ደግሞ ስራ አስኪያጅ ነበርኩ። ያ ትንሣኤ ማሳተሚያ ድርጅት የሚያሳትማቸውን መጻሕፍት እና አለቃ አያሌው በትንሣኤ ማሳተሚያ የሚያሳትሟቸውን አንደኛ ሐዲስ ኪዳን በግዕዝና በአማርኛ፣ ሁለተኛ መጽሐፈ ግጻዌ በግዕዝና በአማርኛ የዲያቆናቱ አንድ ክፍል የቀሳውስቱ አንድ ክፍል ሆኖ ታትመው ቅርቡ ለቤተ ክርስቲያን መዘጋጃ ተብሎ እነዚህን በሲኖዶስ እያንዳንዱ ሀገረ ስብከት በሀገረ ስብከቱ ላሉ አብያተ ክርስቲያናት ወስዶ እንዲያዳርስ ተብሎ ተወሰነ። ያውም አብያተ ክርስቲያናቱ በቁጥር ብዙዎች ናቸው። መጻሕፍቱ ትምህርት ግን ያን ያህል የሚደርስ አይደለም። ቢሆንም በኮታ በኮታ ተመድቦ እንዲያሰራጩ ተብሎ ተገመተ። እኔ በዚያ መሰረት ያንን ኮታ ይዤ በማከፋፈል አገር ውሰዱ ሲባል የተመደበላቸውን ኮታ ጨርሰው ወስደው በውሳኔ መሰረት ሌላ የሚወሰዱ ብፁዕ ወቅዱስ አቡነ መርቆሬዎስ ናቸው። ይህን በመሳሰለው ነገር ሲሉ ቆዩ። እንግዲህ እዚያ በሰበካ ጉባኤውም ለ4 ዓመት ነው ለ5 ዓመት ያህል አንደኛ አንደኛ ይወጡ ነበር። ደግሞ ለዚያ መመዘኛው እነዚህ እነዚህ ናቸው። የሲኖዶስን ውሳኔ ተግባራዊ ማድረግ ለቤተ ክርስቲያኑ የሚደረጉትን እነዚህን ናቸው። በዚህ መሰረት ወደ ፓትርያርክነት መጡ። ፓትርያርክ ሲሆኑ ሲመጡ እኔ ያው በአቡነ ተክለ ሃይማኖት ጊዜ ምክትል ልዩ ጸሐፊና ምክትል የቅዱስ ሲኖዶስ ቃለ ጉባኤ ጸሐፊ ስለነበርኩ በዚያው እንዳለ እዚያው እሳቸው ጋር ቀጥዬ ከስደት በፊት በነበሩባቸው 3 ዓመታት አብሬ ሰርቻለሁ እሳቸው ጋር።
ጳጳስ ሆነው ወደ ጅጅጋ ከሄዱ በኋላ ለትንሽ ጊዜ ለተወሰነ ጊዜ ቆይተው ወደ ጎንደር ክፍለ ሀገር ተዛወሩ። ጎንደር ክፍለ ሀገር እንደ ዛሬው ሰሜን ደቡብ ተብሎ አልተከፈለም ነበር። በአንድ ላይ ነው፣ የላዩም የታቹም። በዚህ ጊዜ እሳቸው ጳጳስ ሊቀ ጳጳስ ተብለው ተሾሙ። ከላይኛውም ከታችኛውም ሁሉን አስተባብረው በጣም ትልቅ ስራ ሰርተዋል። ለመጀመሪያ ጊዜ ለመምህራን ደሞዝ የቆረጡ እሳቸው ናቸው። ደሞዝ የመደቡ እሳቸው ናቸው። ሲመድቡም ለመምህራኑ የማይመጥን መሆኑን ስላወቁት 30 ሳንቲም፣ 40 ሳንቲም፣ 50 ሳንቲም ነበር የሚሏት በእሳቸው አጠራር። አዎ፣ 30ውን ብር፣ 40ውን ብር፣ 50ውን ብር 30 ሳንቲም፣ 40 ሳንቲም፣ 50 ሳንቲም እያሉ በእሳቸው አጠራር ይናገሩ ነበር። አይመጥንም ማለታቸው ነው። እንደው ለዳረጎት ያህል የሚል ነበር። ይህንን በዚህ በጣም ቅድም እንደተገለጸው አስተዳደራቸው ቀልጣፋ፣ ለወገን ለዘመድ የማይል ልዩ አስተዳደር ነበራቸው። በአስተዳደራቸው የተመሰገኑ ነበር በጎንደር። ወደ ላይ ወደ ደቡብ ክፍል ለመሄድ ሲያስቡ መጀመሪያ የሰሜኑን ክፍል ጎብኝተው አነጋግረው የሚሰጠውን ሰጥተው የሚሰጠውን መመሪያ ሰጥተው ተመልሰው እንደገና ወደ ደቡብ ክፍል ነበር የሚሄዱት። ጠንቃቃ ነበሩ። ወደ ላይ ነው የሚያደላ እንዳይባሉ ይህንን ጠንቅቀው ይሰሩ ነበረ። ከላይም ሲመጡ ከታችኛው ጋራ የላይኛውን አነጋግረው የታችኛውን አነጋግረው ያለውን ሀሳብ ተቀብለው አስተዳደራቸው ግልጽ የሆነ ቀልጣፋ የሆነ ብልህ አስተዳደርነት ነበራቸው። በዚህ ጊዜ አንድ የሚታወስ ነገር ትልቅ ነገር እሳቸውን ለፓትርያርክነት ያመጣ በዚያ እሳቸው በነበሩበት ዘመን ሰፈራ ነበረ። መንግስት ህዝቡን ሰፈራ ብሎ ያሰፍር ነበር። የመንግስት ፕላን አውራ ጎዳና የተከተለ መሆን አለበት ተብሎ ነው። ውሃ፣ መንገድ፣ መብራት እንዲያገኝ ህዝቡ በአንድ ላይ ይሰብሰብ ተብሎ እቅድ ወጣ። በዚህ ጊዜ በተለይ በላይ ያሉት የእነዚህ ጥንታውያን አድባራት ከህዝቡ ተነጥለው ብቻቸው ሊቀሩ ሆነ። በዚህ እሳቸው አሰቡና ከመንግስታዊ ክፍል ጋር ተነጋግረው የለም ቤተ ክርስቲያን ይሄ ሰፈራው ቤተ ክርስቲያንን የከበበ መሆን አለበት። አዎ መሀል አድርጎ መስፈር አለበት እንጂ ይሄ ካልሆነ ችግር ይፈጠራል ተባለ። መንግስትም ተቀበለው። መንግስት ተቀበለው። ያ ሰፈራ በቤተ ክርስቲያኑ ዙሪያ ማዕከል እያደረገ ቤተ ክርስቲያኑ ማዕከል እያደረገ ተፈጸመ። በዚህ ከመንግስት ዓይን ገቡ፣ ታወቁ። በዚያም በጎንደርም ካሉት ሹማምንት ጋራ ተስማምተው የሚሰሩ ቀልጣፋ ዘመናዊ ነበሩ እና በዚህ ታወቁ። በቤተ ክርስቲያንም ለሶስት ለአራት ጊዜ በሰበካ ጉባኤ አንደኛ መምህራንን በመንከባከባቸው፣ ሁለተኛ ገቢ፣ ሶስተኛ ቅድም እንደተነገረው መጻሕፍትን በማሰራጨት ብልጫ አግኝተው ለሶስት ለአራት ጊዜ ተሸልመዋል። ከዚያ የተነሳ አቡነ ተክለ ሃይማኖት ሲያርፉ ጵጵስና ፓትርያርክ የሚሾም ሲባል በመንግስትም በቤተ ክህነትም እንዲወዳደር ሲፈቀድ የለም ይሄ ዘመናዊ ሰው ነው፣ አዋቂ ነው፣ ብልህ ነው፣ አስተዳደራቸው የታወቀ ነው ተብለው ያ ብልጫ ሰጥቷቸው ወደ ፓትርያርክነት ለመምጣት ችለዋል። በቤተ ክህነትም ሁለት ሶስት አራት ጊዜ ብልጫ አግኝተው ተመርጠዋል። በገቢውም በመምህራንም በአስተዳደሩም አስተዳደራቸው ብልህነት የተሞላ በእውቀት የታነጸ ነበረ እና ይሄ ተገምቶ ወደ ፓትርያርክነት መጡ። እዚያ በፓትርያርክነት ደረጃ ሳሉ እኔ አዲስ አበባ ከሊቀ ስዩማን ጋር ጸሐፊ ነበርኩኝ። ያ እሳቸው 30 ሳንቲም፣ 40 ሳንቲም፣ 50 ሳንቲም የሚባለው እሳቸው ለቀው ሲመጡ ጎደለ። ኋላ እሳቸው የሚያውቁት ሰው 30 ብር ሲነጠቅ ምን ልሆን ነው ብሎ ጥሎ መጣ ቤተክርስቲያኑ ወደ አዲስ አበባ። ኋላ እሳቸው ሊቀ ስዩማንን ደውለው ሊቀ ስዩማን ሐዋዝ መጥቷል፣ ቦታ ፈልጉለት ለማለት ሲደውሉ ሊቀ ስዩማን ለስራ ወጥቶ ነበር። እኔን አገኙ። ተቀበልኳቸው። የት ሄዶ ነው አሉ። ለስራ ወጥቷል አልኳቸው። ቦታ እስቲ ፈልጉ፣ ሐዋዝ ቦታውን ጥሎ መጥቷል፣ እስቲ ፈልጉለት አሉ። ኧረ አገር እኮ ነው ሐዋዝ። ሐዋዝ የአንድ ቤተ ክርስቲያን ሳይሆን የአብያታ የዙሪያው አካባቢ ተጠሪ እሱ ነው። ሐዋዝ እንዴት እዚያ ይነሳል አልኳቸው። ምን ላርግ፣ የመደብኩለትን ተነሳበት። እሱም ትንሽ ቅር ስላለው መጣ ወደዚህ ብለው ደወሉ ነው። በእውነትም ያንን እሳቸው ያ ሰውዬ ተመደቡ፣ ጎፋ ገብርኤል ተመድበው አገልግሎት ጀምረው ነበር። አልተስማማቸውም። አራዳ ጊዮርጊስ ገቡ። ከዚያ ቆይተው እዚያም አልተስማማቸው። እንደገና ተመልሰው ሀገራቸውን ሄዱ እና የቁራ ኢየሱስ ሐዋዝ፣ አዎ ታላቅ መምህር ናቸው፣ ታዋቂ። አዎ ከዚያ እሳቸው በዚህ በቤተ ክርስቲያኑ አስተዳደር የታወቁ የተመሰገኑ ሊቃውንቱም እጅግ የሚያከብሯቸው ነበሩ። ከዚያ ቀጥሎ እንግዲህ በዚሁ በ3 ዓመት አዚያው የሰራን አስተዳደራቸውንም እከታተል ነበረ። ሰበካ ጉባኤም ስብሰባ እካፈል ነበር። ልዩ ነበረ ውሳኔያቸው፣ አቀራረባቸው፣ አሰጣጣቸው። አንድ ነገር ሊቀ ስዩማን ይናገረዋል ብዬ ነበር ያልተናገረው። ለመጀመሪያ ጊዜ ፓትርያርክ ሆኖ ስብሰባ በጥቅምት በነሐሴ ነው የተሾሙ እሳቸው ነሐሴ 29 ነው የተሾሙ። በጥቅምት ስብሰባ ተጠራ። ቅዱስ ሲኖዶስ ተጠርቶ ስብሰባው ሊካሄድ ሲል እንደተለመደው ጳጳሳት ከስዩማን መጽሐፍ ቅዱስ አመጣ አልመው ተባለና ለብፁዕ አቡነ ጎርጎርዮስ ተሰጣቸው። እሳቸው አድንቀው ከዛሬ ይህንን ከዛሬ በቀር አልሰማነውም አላወቅነውም፣ ይህ የመጀመሪያችን ጊዜ ነው ብለው አድንቀው እሳቸውን ንግግር አድርገው ሲኖዶሱ ተከፈተ እና በዚህ ጳጳሳት ሁሉ ያደንቋቸው ነበር። አይደለም ፓትርያርክ ናቸው እሳቸው ሊቀመንበር ናቸው። አሁን ብፁዕ አቡነ ጎርጎርዮስ ተሰብሳቢ ናቸው። ከተሰብሳቢዎች መካከል ለብፁዕ አቡነ ጎርጎርዮስ ስጧቸው ብለው አዘዙ። እሳቸው በፓትርያርክነታቸው እሳቸውም ብፁዕ አቡነ ጎርጎርዮስም ብድግ ብለው ተቀብለው ይሄ ለመጀመሪያ ጊዜ የተደረገ አዲስ ነገር ነው፣ ለጉባኤያችን አዲስ ነገር ነው። በመጽሐፍ ቅዱስ ጉባኤ መክፈት ለመጀመሪያ ጊዜ የተደረገ ነው ብሎ አድንቋቸው።
ብፁዕ ወቅዱስ አቡነ መርቆሬዎስ የመጀመሪያ ጵጵስና የተሾሙት በ1971 ዓመተ ምህረት ነው። በጥር ወር የተሾሙትም አባት ለአቡነ ተክለ ሃይማኖትም የመጀመሪያ ሹሞች ናቸው። በዕለቱ የተሾሙት 13 ኤጲስቆጶሳት ናቸው። እነዚህ 13ቱ አቡነ ጎርጎርዮስ ዘዋይ የነበሩት፣ አቡነ ዜና ማርቆስ፣ አቡነ መርሐ ክርስቶስ፣ አቡነ ናትናኤል፣ አቡነ በርተሎሜዎስ፣ አቡነ ሰላማ፣ አቡነ ዘካርያስ፣ አቡነ መርቆሬዎስ ራሳቸው፣ አቡነ ይስሐቅ አሜሪካ እንትን የነበሩት ሞላው 13፣ አቡነ ታዲዮስ አብረው ናቸው ሶስቱ። እነዚህ ናቸው 13 ናቸው። እነዚህ ነው የተሾሙት። የመጀመሪያ ሹሞች ናቸው። 13 ነው አንድ ቀን የተሾሙት በ71 ዓመተ ምህረት ጥር ወር። ፕትርክና ሲሾሙ ቅድም መርጌታ ጽጌ ተናግሮታል። ተወዳድረው በምርጫ ነው የተሾሙት። በሲኖዶሱ ምርጫ ከምእመናን ከሰንበት ትምህርት ቤት ካህናት የተወከሉ ሰዎች መጥተው ከሲኖዶስ ጋር መርጠዋቸው ነው በምርጫ ነው የተሾሙ። ግን የምርጫው መመዘኛ ቅድም እንደተባለው አንደኛ በሰበካ የወቅቱ ስራ ዋና ስራ ሰበካ ጉባኤን ማደራጀት ነበርና የቤተ ክህነቱ ስራ ማለት ነው። እና የሰበካ ድርጅት የሰንበት ትምህርት ቤቶችን ማቋቋም፣ በቤተ ክርስቲያን አገልግሎት ያለው ጥረት ይህንን የሚመስለው ነበር ነው የተባለው። አንዱ መመዘኛው እነዚህ ናቸው። በዚህ ተመዝነው ነው እንትን ያለው። እንደገና ቅድም ያለው የመንደር ምስረታ ሰፈራ ነበር የዛን ጊዜ መርጌታ ጽጌ ተናግሮታል። አንድ ቦታ ላይ ሄዶ ሲታይ ቤተ ክርስቲያኑን አስርቀውት ደብር ነው ወዲያ ወዲያ ላሰደውት። ግን ከዚያ ሄዶ ሲታይ እሳቸው የለም ይሄ እንደዚህ ሆነ ይሄ በዚህ በኩል እንደዚህ በዚህ በኩል እንደዚህ ነው መሆን ያለበት። ይኸውም ደግሞ ውሃም ደግሞ በዚያ ግራና ቀኝ አለ። ይሄ የሆነ እንደሆነ ደብሩ ከመካከል ይሆናል ብለው ይናገራሉ። ይህንን ተከትለው በጊዜው የደርግ ተወካይ የነበረው ዋናው የጎንደሩ እንትን እንደሆነ ሰው ያቋቋም አብረው ያንን ሲያዩ ከተራራ ከፍ ያለ ቦታ ላይ ሲመለከቱ ትክክል ሆኖ ያገኛል። አይ ይህስ ከእኛ መሐንዲሶች የሊቀ ጳጳሱ ምህንድስና ይሻላል ብለው በዚያ ተሄደዋል። በዚያ እንደዚህ የመሳሰሉት ተመዝነው ያው በውድድር ነው የተመረጡትና የተሾሙ። እዚያ ላይ ነሐሴ 29 ዓመተ ነሐሴ 29 ቀን 80 ዓመተ ምህረት ተሹመው የመጀመሪያው የጥቅምት ሲኖዶስ ስብሰባ መጣ። እንግዲህ የዚያን ስብሰባ እኔ ቅድም እንደነገርኳችሁ የጉባኤው ምክትል ጸሐፊ ነኝ። አጀንዳዎችን ይዤ ወረቀቶችን ይዤ መቅረብ እዚያ ያለሁ። ለልማዱ ሁልጊዜ ከዚያ በፊት ቅዱስ ሲኖዶስ ሲከፈት ጸሎት ይደረግና ውዳሴ ማርያም ተደግሞ ጸሎት ተደርጎ ይቀመጣሉ። ከዚያ በኋላ አጀንዳ መቅረብ ነው ልማዱ። በዚያ ቀን ግን አቡነ መርቆሬዎስ ያ ውዳሴ ማርያም ተደግሞ አቡነ ስብሐት ተደግሞ ምራገ ጸሎት ተደርጎ ቁጭ ካሉ በኋላ እኔን ና ብለው መጽሐፍ ቅዱስ ሂድና አምጣሉ። ከልዩ ጸሐፊው ቢሮ ሄጄ ትልቅ መጽሐፍ ቅዱስ አለ ጎላ ያለውን እሱን አምጥቼ ለእሳቸው ሰጠሁት። ለአቡነ ጎርጎርዮስ ስጥ አሉኝ። ለአቡነ ጎርጎርዮስ ወሰድኩ። በኋላ ሰው ብፁዕ አቡነ ጎርጎርዮስ አሁን ለውይይታችን መግቢያ የሚሆን መጽሐፍ ቅዱሳዊ ትምህርት ይስጡን ብለው አዘዟቸው። ወዲያው ወይ ግሩም ብለው እስካሁን ድረስ ስንሰራ 13 ዓመታችን ነው። በሌሎች የዓለም አቀፍ ስብሰባዎች፣ የመንፈሳዊ ስብሰባዎች እንደዚህ ስብሰባ ትምህርት ጀምር ጠዋት ጠዋት በመጽሐፍ ቅዱስ ትምህርት ነው የሚጀመረው። እኛ ግን አድርገነው አናውቅም ነበር። አሁን የመጀመሪያችን ነው ብለው ተነስተው ጥሩ አድርገው አስተማሩ። ሲኖዶሱ እንዴት መወያየት እንዴት መገኘት እንዳለበት እንትን ቦታውን ረሳችሁ እንጂ ከትንቢተ ሆሴዕ ነው ጠቅስ አምጥተው የተናገሩት ያስተማሩት። አስተማሩ። በዚያው ሄደ። ከዚያ በኋላ ጉባኤው ተጀመረና ይሄ ነው ያለው። ሌላ ከመምህራን ድጋፍ አሰጣጥነት አንዲት የምትናገር ነገር ያለች፣ እንደዚያ እያደረጉ ለመምህራን ቅድም መሪጌታ ጽጌ እንደተናገረው 30 ሳንቲም፣ 50 ሳንቲም፣ 40 ሳንቲም እያሉ ሲያሰጡ ለ60 ዓመት ያስተማሩ መምህር መርጌታ ዘውዴ ታላቅ አብነት የሆኑ መምህር ቅድም መርጌታ ጽጌ ከጠቀሳቸው እነ መርጌታ ሙጬ እነ መርጌታ ጀንበር ጋር የሚመደቡ ታላቅ አብነት የሆኑ መምህር፣ ለምሳሌ ታውቋቸው እንደሆነ አሁን አልፈዋል እንጂ ቀጨኔ የነበሩት መርጌታ አድማስ የእሳቸው ተማሪ ናቸው። እንደዚህ ያሉ ብዙ መምህራን ናቸው እና እኒያ ሰውዬ እያረሱ እያስተማሩ ብዙ ሰው ያጡ ናቸው። ወደ መጨረሻው አቡነ መርቆሬዎስ ሲሾሙ ከዚያው ካሉበት ብሯን የ50 ትሆን 30 ብር ይሆን አላውቅም። ደብዳቤው ሲደርሳቸው ያንን ደብዳቤ ተቀብለው እግዚአብሔር አሰበው ድካሜን፣ አባቶቻችን ያለፉት ይህን አላዩም፣ እኛ ግን መኖራችን ታስቦ መኖራችን ታውቆ ከቤታችን ድረስ ደመወዝ ተላከልን ብለው እግዚአብሔርን አመስግነው የሕይወታቸው እድሳት አድርገው እንደተናገሩ ልጃቸው የእኛ ጓደኛ ነበር አዲስ አበባ የሚሰራ፣ እሱ አነጋግሮናልና እንዲህ ብለው የተናገሩላቸው። ስለዚህ ሊቃውንቱ ይህን ያውቃሉ። እንደገና እሳቸው ጋር እኔ አንድ ጊዜ በ82 ይሆን በ87 በሀገረ ስብከቱ ስምሪት ሆኖ እኔ ተልኬ ለስምሪት ቤተ ክህነት ጋይንት ድረስ በጋይንት በዚያ ሁሉ ዞረን ነበረ። ጋይንት ሄደን ነፋስ መውጫ ላይ ስብሰባ ባደረግንበት ጊዜ አንድ የድጓ መምህር ተነስቶ ሲናገር ድጓ ስናስተምር ውለን የምንሄድበት ሱሪያችን የተቀደደ ነበረ። ዛሬማ ይኸው እንኳን ልብሴ ሱሪዬን፣ ኮቴን፣ ጀጠቤን ጋቢውንማ ተውት፣ ይኸው ሰዓት አስሬ ያለሁኝ መርቆሬዎስ በሰጠኝ ገንዘብ ሰዓቱ እንዲያቆሰ።
እንደው ልክ አሁን እርስዎ እንዳሉት በተለይ የብፁዕ ቅዱስ አቡነ መርቆሪዎስ አንዱ ከትምህርታቸው ከቤተ ክርስቲያን ትምህርት ልጅነታቸው በተጨማሪ የአስተዳደር ብቃታቸው እጅግ ይገርም ነበር። አሁን እርስዎ እንዳሉት የሚጉላላ የሚመላለስ ባለ ጉዳይ የለም ነበር። ቁርጥ ቁርጥ ያለና እንደው አጭር መመሪያ ነው የሚሰጡ ይላሉና በአስተዳደራቸው ዙሪያ እንደው ቢጨምሩበት ብዬ ነው።
አዎ፣ በአስተዳደራቸው ዙሪያ አይመረሩ ምን አይሉ፣ እንዲያው በሰላም ያለንም በደስታ ያለንም በደስታ ያለንም በደስታ ጉዳዩን ፈጽመው እየተደሰተ ነው የሚሄድ እንዲሁ እያሉ እንግዲህ እስከዚህ ደግሞ
እንዲያው እንግዲህ ያው እንደሚያውቁት እርስዎም ብዙ የቅዱሳን ቦታ ነው ያ ቦታ የተወለዳችሁበት እርስዎም እሳቸውም በተለይ ደግሞ አረጊት ኪዳነ ምሕረትን እንደሚያውቋት እና አባ ናሁሰናይም ያሉባት የነበሩባት ሌሎችም ደጋጎች አባቶች የነበሩባት ናትና በሌሎችም ደጋግ አባቶች እንደሚሰደዱ ከስደትም ደግሞ ወደ ሀገራቸው እንደሚመለሱ ትንቢት ተነግሯቸው ነበር የሚባል ወሬ ይወራል ተደጋግሞ። ይህንን ሰው ያውቁ ነበር?
አውቃለሁኝ። አባ ናሁሰናይ ነግረዋቸዋል። አባ ናሁሰናይ ናቸው ይናገሩ ነበር። እሳቸው አይ እንግዲህ መሄዱን መሾሙን ትሾማለህ፣ ግን ምቀኛ አያስቀምጥህም፣ ትሰደዳለህ፣ ከስደት ተመልሰህ ወደ ሀገርህ በሀገርህ ላይ ትሞታለህ ብለው ነግረዋቸዋል። አባ ናሁሰናይ ናቸው ነግረዋቸዋል። ትክክል ነው፣ ትክክል ነው። እሳቸውም ይህንን ያውቃሉ። አዎ ራሳቸውም ያውቃሉ። እንግዲህ ሲሰደዱም እንዲያው ተስፋ ያው መንጣታቸውን ተስፋ አድርገው ነው የተሰደዱ እንጂ ነግረዋቸዋል።
እርሶስ እንደ አብሮ አደግነቶም እንደ ስጋም እንደ ስራም ባልደረባ ሁነው እንግዲህ ብዙ ዘመን ነው እድሜ ልካችሁ ማለት ይቻላል ነው ይኖራችሁ። በተሰደዱ ጊዜ በኋላ ሲመለሱ ምን ተሰማዎት?
አይ እንግዲህ አዘንኩኝ። ሲሰደዱም ምን ያለ እድል ነው ያለ የያዘኝ፣ እንዲያው አይ ጉድ ወገናችን ሁሉ ያልታደለ ወገን። አሁን አንድ እሳቸው እዚህ ውስጥ እንደ ጥሬ ባቄላ ቢወጡ ደግሞ እንደዚህ ያለ አይተናጣል ብዬ አዘንኩኝ። እዚያም ከሄዱ በኋላ ልጆች አሉኝ። አባዬ አቡነ መርቆሬዎስን እንጠይቃቸው ወይ አሉኝ። አዎ ጠይቋቸው ጠይቋቸው አልኩኝ። ሄዱ። ሶስት ናቸው። ሄደው
እንደው ወደ ተመልካቾቻችንም ስለሚያውቋቸው ዘርዘር ቢያደርጉ ስማቸውን ያው ታዋቂ ስለሆኑ።
ህብስት ጥሩነህ ትባላለች አንዷ። አርቲስት ህብስት ጥሩነህ ትባላለች እሷ። አንዷ ደግሞ ፋሲካ ጥሩነህ ትባላለች። አንድየዋም እንዬ ጥሩነህ ይባላሉ። አሁን አባታችንን ጠይቃቸው ወይ ብለው ጠየቁኝ። እንዲህ ደግሞስ እንዴት ትጠይቁኛላችሁ? ዱና ጠይቋቸው አልኩኝ። ሄዱ። ትልቅ ግቢ ነው፣ ፎቅ ነው። ከዚያ ላይ ጠባቂ አለ፣ ምን አለ። ደረስነ። ስንደርስ አስገቡም አሉና አረ ንገሩልን፣ የመርጌታ ጥሩነህ ልጆች ነን ብላችሁ ንገሩልን አልናቸው። ሄደው ነገሯቸው። በዚያው በፎቁ ላይ ብቅ አሉ።
ራሳቸው።
አዎ ብቅ ብለው ሲያበቁ በእጃቸው እንዲህ እንዲህ፣ አዎ እንደዚህ አሉና ልቀቋቸው፣ አንጧቸው፣ አንጧቸው አሉ። ሄድን ገባነ። ከዚያ በኋላ ጥሩነህ ማን ነው ልጅ? የጥሩነህ አባት ማን ነው? የአካላት አባት ማን ነው አሉና ጠይቁንና፣ አይ እንደዚህ ነው አልናቸው። አንቺ አዝማሪዋ ነሽ ብለው ጠየቁኝና አዎ አዝማሪዋ ነኝ አልኳቸው። ተባረኩ ቡሩኩን እንኳን ጠየቃችሁኝ ብለው በመስቀላቸው ወገባችን ሁሉ ጀርባችን ሁሉ ደብድበው አሽተው አሳልመው ምን ብለው ምን በላው ምን ጠጣው አዘውልን በልተን ጠጥተን ተነስተን በሰላም ወጥተን እና ክንዴ ደህና ነው፣ ክንዴ ደህና ነው፣ ትጠይቁታላችሁ፣ ትረዱታላችሁ ብለው ጠየቁና አሁን እንረዳዋለን። አሁንም እኮ እሱ ጠይቋቸው ብሎን ነው የመጣን ብለናናቸው። አዎ ወንድሜ አይደለ እሱ ባይሆንለት እናንተማ ጠይቁኝ ብለው አሉንና እዚያ ተሰናብተን ሄድንና በኋላ በሌላ ጊዜ እንዲህ አባታችን ቸግራቸው ይሆን ብዬ በፖስጣ አርጌ ብር ላኩላቸው። ስልክላቸው እኔ ሰው ነው እንጂ ገንዘብ አልቸገረኝም፣ ሰው ነው ናፈቀኝ፣ ለምንድን ነው እንዲህ ያደረግሽ ብለው እንደገና ወቀሳ ላኩብኝ። ለምንድን ነው ሁለተኛ እንዳታስቢ ብለው እንትን አሉኝ እና መረቁኝ አለች።
መርቆሪዎስ የሚባሉ ጳጳስ መጡ የሚባል ተሰማ። ኋላ እኔ አስተምራለሁ። ያን ጊዜ ደግሞ ብዙ ተማሪ አለ። እንደ አጋጣሚ በአብይ ጾም ደብረ ታቦር መጡ ደግሞ ሊጎበኙ። ሲመጡ የእኔ ተማሪዎች ደግሞ አይነ ስውሮችም ነበሩ። ትልቁ የተማሪ እንሂድ አሉ። ሂዱ አልኳቸው። እነሱ ይመጡና ከዚህ ቤተክርስቲያን ገብተው ቆይተው ሲወጡ ቀርበው ቅኔ ምናምን ሰጥተዋል ተማሪዎቹ። የት መጣችሁ ወይ ነው የምትማሩ ሲሏቸው እንደዚህ ያለ ቦታ ነው። ማን ነው መምህራችሁ? መምህር ሙሴ ይባላሉ። ዛሬ ለምን አልመጡም እሳቸው? አይ እሳቸውማ ያው በጾሙ ጉባኤ አልፈታም ብለው አልመጡም። አሁን ምን ፈልጋችሁ ነው እናንተ? እንደው መጽሐፍም የለና ምንም የለም አባታችን ምናምን ሲሏቸው የአምስቱ እጽዋት ዜማ ነበር አለ ያን ጊዜ ታትሞ እዚያ ነጋድራስ ክብረት የሚባል ሱቅ አለ መጽሐፍ የሚሸጥ፣ ለእያንዳንዳቸው አንዳንድ መጽሐፍ ገዝተው ሰጥቷቸው ተማሩ ጠንክራችሁ ብለው። ከዚያ በኋላ ደግ ናቸው በጣም፣ የሚማር ሰው በጣም ይወዳሉ። የሚያስተምር መምህርና የሚማር ተማሪ ይወዳሉ። ከዚያ በኋላ ያንን ይዘው መጡ ማታ ተማሪዎቹ። ኧረ እርስዎንም ያውቋታል አሉ። እንደዚህ ያሉ ናቸው፣ እንደዚህ ነው ቃን ሰጡን ብለው እንኳን ሰጧቸው እግዚአብሔር ይባርካቸው። እኔ ደግሞ አላወኳቸውም፣ እሳቸው አላወኳቸውም። ስማቸውን እንግዲህ ያው ስማቸው ያው ሊባኖስ ነው እኛ የምንላቸው። እኔም ጳጳስም እንዲህ በአስቸኳይ ይሆናሉ ብዬም አልጠረጠርኩም። ከዚያ በኋላ በሌላው ጊዜ አውራጃ ቤተ ክህነቱ አለቃ መንጠጎን አገኘኋቸውና አንተ ጓደኛ እኮ ናቸው ለምን አትጠይቃቸውም ነበር አለኝ። ማን ይባላሉ ብለው የድሮ ስማቸው ሊባኖስ ነው አለኝ። ከዚያ በኋላ ነው ያወቅኳቸው። እኔ ታወቅኩኝ ምናምን አልኩና ከዚያ ወዲያም ቆይቶ አባታቸው ሞተ፣ አረፉባቸው። እንደው ሊቃውንቱ ላይ እየሄዱ ያወያዩቸዋል ምናምን አለኝ። ልሂድ አልኩና ጎንደር ሄጄ ተገናኘኋቸው። ያው በቃ አንድ ሳምንት የሚሆን በቃ ስራቸውን ፈተው እኔን ሲያጫውቱ ሰነበቱ። የትምህርት ቤቱ ጨዋታ በቃ አያልቅላቸው። ሲያገኙኝ በቃ ያን የድሮ ነው የሚያነሱ። ከዚያ በኋላ መርቀው እንኳን መጣህ እንኳን አገኘሁ ምናምን ብለው ንቁ ሰው ነን ብዬ ነው የመጣሁ ብዬ ተለያየነ። እንግዲህ ከዚያ በኋላ ያው ብዙም አንገናኝ እዚያም ሳለን ከዚያን ጊዜ ብቻ ተገናኘነ። እኔም ወደ ጎንደር አልሄድም፣ እሳቸውም ቢመጡም ደርሰው ነው የሚሄዱ ደብረ ታቦር፣ አንገናኝም። በኋላ አቡነ ተክለ ሃይማኖት ሊጎበኙ ፓትርያርኩ የመጀመሪያ ሊጎበኙ እዚህ ሀገር መጡ። ጎንደርም በሙሉ ያን ጊዜ ሰሜን ደቡብ አንድ ነው። እሳቸው ጳጳሱ ያሉ ሰሜን ጎንደር ነው መንበራቸው። አዎ፣ ደብረ ታቦር እንደው አንዳንዴ ለጉብኝት ነው የሚመጡ። ከዚያ በኋላ አቡነ ተክለ ሃይማኖት ብፁዕ ቅዱስ አቡነ ፓትርያርኩ ሊመጡ ነው፣ አቀባበል እንድታደርጉ ተብሎ ለእኛ ሁላ ተነገረን። እዚያ አካባቢ ላሉ መምህራን ተነገራቸው። እሳቸው በጎንደር በደረስጌ በዚያ ሲዞሩ ውለው ማታ ደረሱ ጎንደር ደብረ ታቦር። ብዙ አቀባበል ተዘጋጅቶ ነበር። ካህናቱ እና አለቃ ማኅተሙላ ነበሩ። በዚያን ጊዜ እንታ አለቃ ቀለመወርቅ ሙተዋል፣ የሉም። ከዚያ በኋላ ያው ሰዓቱ መሽቷል። አንድ መስዋዕት ተሰበከ፣ ተሸበሸበ። ወንጌሉ ምን ተነበበ በኋላ ተሸበሸበ። አሁን ሰዓቱ መሽቷል፣ ደክሟቸዋል። እንግዲህ ጉዳይ ያላችሁ ቅኔ የሚያሰባችሁ አሁን የለም። እንግዲህ እሳቸው ደክሟቸዋል። አንድ ቅኔ የሚያደርግ ብቻ ኢየሱስ የሚባል ኢየሱስ መምህር አለ። እሱ አንድ ቅኔ እንዲያደርግ ጥሪ አድርጎ አለ ተባለ፣ ተነታዘዘ። ያን መለስ አደረገና አደሩ። እኔም እዚያው አደርኩኝ። አሁን ስራ አስኪያጁ ቁሞ እዚያ ላይ ምንድን አለ? የዚህ አካባቢ አባታችን ብፁዕ ቅዱስ አባታችን ይህ አካባቢ እንግዲህ የሊቃውንት ቦታ የሚባለው ይሄ ነው። የደብረ ታቦር ኢየሱስ የተክሌው ምስክር ያለበት ነው። ቤተልሔም የድጓው ምስክር ከዚያው ክፍለ ሀገር ነው። ዝማሬ መዋሥዕቱ ምስክር ከዚያው ነው፣ ዙራምባ እና ሊቃውንቱም ምስክሩም በዚህ አካባቢ ነው ያለ። እንዲያው ጉባኤያቸውን እንዳይፈቱ እንዲያው ምክር ሰጥተውልን ሄዱ አለ። ታዲያ እዚያ ላይ እሳቸው ምን አሉ? የአብነት መምህራኖች ጉባኤ ያላችሁ ጉባኤያችሁ እንዳይፈታ በአውራጃው ተጣርቶ በክፍለ ሀገሩ ጳጳስ ተላልፎ ይምጣልኝ፣ ተማሪዎችንም እረዳለሁ፣ እናንተንም አይዟችሁ እላለሁ አደራ አደራ ወንበራቸው እንዳይፈታ አሉ ተክለ ሃይማኖት። አዎ። ከዚያ በኋላ እኔ እዚያው አድሬ ያለው ትንሽ ራቅ ስላለ የኔታ ሲራክ ደግሞ የሚባለው የድጓ መምህር አሉ። እሳቸውም እዚያው አደሩ። እዚያ መሎ ነው ድንኳን ያለ እዚያ ጀርመን ትምህርት ቤት። ከዚያ ነው። እዚያ እኔ በቃ ማልዳ ብዬ ጻፍኩኝ። የጻፍኩም እንደ እኔ ደግሞ ለተማሪዎች እንደው አንዳንድ ብርድ ልብስ የሚሰጧቸው እንደ ብዬ ነው። እኔ የኔታ ሲራክም ጻፉ። ወዲያው እዚያ አስመሰከርንና ኧረ እንደዚህን አካባቢ ቤተክርስቲያን በክብር በዓልም የእሱ ተማሪዎች ናቸው እየዞሩ የሚያገለግሉ እያሉ በቃ አጋነው አጋነው ነው እንደሚመሰከሩልኝ። ወደ 100 የሚሆን ተማሪ አለ እኮ ያን ጊዜ፣ ቅዳሴውም አቋቋሙም እና የጉባኤውን ስፋት እናውቃለን እያሉ መሰከሩ። ጨረስኩና ሄድኩኝ። እኔ ዳር ብፁዓን ደግሞ ዋዜማ ደረሰ። ህዳር 3 ቀን አካባቢ ነው የገቡ እሳቸው። የኔታ ሲራክም አንድ ምስክር ደግሞ ጎደለባቸው። ከዚያ በኋላ ያንን ለካ ለአቡነ መርቆሬዎስ ሰጥተዋቸዋል። ያን ጊዜ ነው ደግሞ ያየኋቸው ሁለተኛ። ከዚያ በኋላ ያንን ለካ ወደ ይሰደውታል ያንን ወረቀት። አሁን እዚህ ራጉኤል ይመስለኛል ተክሌ ቋቋም የሚያውቅና የቅዳሴ መምህር የደብረ አባይ እንፈልጋለን ሲሏቸው እነ ሊቄ ያንን ያውና ወደ እኔ ይደውላሉ። እኔ በፍጹም አዲስ አበባን አልፈልግም፣ አላሰብኩትም። ራሽ አለ፣ እዚያ መሬት አለ። ያው እናቴም አለች ደካማ ናት። የራሷ የእሷ ይዞታ ብቻ ብዙ ነው እና አንድ ገበሬ ያላነሰ እህል ይገባል። እኔ ደግሞ ዋናው ስራዬ ብዬ ያዝኩት ትምህርት ስለሆነ ተማሪው ብዙ ነው። በቃ ያዝ ያለ ነው ተስፋዬ። ኋላ አቡነ መርቆሬዎስ ወደ አውራጃ፣ ወደ ደብረ ታቦር አውራጃ ይደውሉና ቶሎ መሸኛውን አዘጋጁና ላኩት፣ እዚያ ጠቅላይ ቤተ ክህነት ፈልጎታል ይላል። እኔ ደግሞ ተጠራሁና ና ሂድ ተባልኩኝ። ምን ላደርግ ነው የምሄድበትን አላውቅም ስላቸው፣ አይ ያንማ እኛ የማናውቅ በስልክ ነው የነገሩን አሉ። ሳስበው አይ ልቅር አልኩና ቀረሁኝ፣ ሰረዝኩኝ። ኋላ የግንቦት እዚያው የሚያዝያ መድኃኔዓለም ደግሞ መጡ እሳቸው ደብረ ታቦር ኢየሱስ አቡነ መርቆሬዎስ። አልሄድም ሲሏቸው አስጠሩልኝ አሉ። ደግሞ ተላከብኝ፣ ሄድኩኝ፣ ተገናኘሁኝ። ገና ሲያዩኝ ለምን አልሄድክም አሉ። እንደዚህ ነው እኔ የምሄድበት አላወኩም። ደግሞ ተማሪ በትኖ መሄዱም እንደው ደስ አላለኝም ስላቸው፣ ያንማ እኔም አላወቅኩት፣ ወይ አንድ ደብር አገልግሎት ሊመድቡ ይሆናል ወይ ደግሞ ባጀት ሊያወጡልህ ይሆናል። ምልክት አሁን እኔ በግንቦት ለሲኖዶስ እመጣለሁ፣ ይዤ እመጣለሁኝ። አሁን 50 ብር ስጡትና ይሄድ ተባለ። እዚያ ቤተ ክህነቱ 50 ብር ሰጠኝ። ያን ጊዜ መሳፈሪያው ርካሽ ነው። አንድ ዋዛ ዝም ብዬ መጣሁኝ። ሳላስበው ተማሪዎችን ወክዬ ነው የመጣሁኝ። መጡ በግንቦት ለሲኖዶሱ ተገናኘኋቸው። እንዴት ነው አሉ። እንደዚህ እንደዚህ እኮ ነው ስላቸው፣ እኔ እዚያ ሰውም እየወቀሰኝ ነው እንደው የሚያስተምረውን ሰው እየሰደዱ እያሉ ይዤ ነው የምሄድ አሉና ገብተው ለአቡነ ተክለ ሃይማኖት ሲነግሯቸው፣ አቡነ ተክለ ሃይማኖት ደግሞ እነ ሊቄን ሲያማክሩ፣ ኧረ ብዙኃኑ አለበት ያስተምር እንጂ እዚያ አሉ ምን ሊያገኝ ነው አሁን ባጀት የለም ወደዚያ የሚሄድ ምናምን አሏቸው። እዚያ ጥለው አይ እንግዲህ እዚያው ቆይ አሉ። እናቴም እዚያ ወዲያ ተስፋ ቆረጥኩኝ። ተማሪዎችንም እንዲበተኑ በቃ ደብዳቤ ላኩና ቀረሁኝ። በዚያን ጊዜ እዚያ ወዲያ ግን ፓትርያርኩ ነው ከዚህ ከመጡ እየሄድኩኝ ማታ ማታ አነጋግራቸዋለሁ። ሲመጡ ሲመጡ ለሲኖዶስ እዚያ ጨዋታ ስለሚወዱ አጫውታቸዋለሁኝ። ያው በሌላ ነገር ወደ ቢሮ ወደ ምን አልሄድም። እንዲያውም ግንኙነቱንም ቢሆን እንደው አውቃቸዋለሁም አልልም። ምክንያቱም ካህናቱም ራሱ አስቸጋሪ ነው። ግማሹ አማላጅ ነው የሚሆን፣ ግማሹ በተቸገረ ቁጥር እሱ ነው፣ ብዙ ነገር አለ። ከዚያ በኋላ ያው ምንም አልቆዩ፣ አንድ 3 ዓመት ተቀምጠው ደግሞ የችግር ደረሰባቸው። ችግሩ ደረሰባቸው። ችግሩ የደረሰባቸው ጊዜ ደግሞ እዚህ ሊቀ ጠበብት ምሕረቱ የሚባል ነበረ። እዚያው ፊት እንደኔው የሚያውቃቸው። እኔ መሪጌታ አድማሱ፣ ሊቀ ጠበብት ምሕረቱ ይባላሉ። ያውቋቸዋል። አይ ሄደን እንሰናበታቸው፣ ይሄ ነገር ደስ አላለንም ተባባልንና 2 ቀን ነው እንዲያ ሲቀራቸው ሄድን። ስንሄድ ቢሮአቸው አገኘናቸው። እንደ በዚያ ቁመታቸው ብድግ አሉ።
ቁጭ በሉ አሉን። ቁጭ አልን። ምን ሆናችሁ መጣችሁ አሉን። አይ እኛ የመጣነ እንዲሁ ልንጠይቀዎት ነው፣ ሌላ ጉዳይ የለንም አልናቸው። ተባረኩ፣ እግዚአብሔር ያክብራችሁ፣ አትጨነቁ። መነኩሴ የሞተ ጊዜ የመነኮሰ ጊዜ ነው የሞተ። ስለ እኔ ሞት አትጨነቁ። የመነኮሰ ጊዜ ነው መነኩሴ የሞተ እና ስለጠየቃችሁኝ ብለው መረቁን። ወጣን። ወዲያም ያው ወጡ ተባለ። እንደሚሰማው እንግዲህ እውቀታችን እዚህ ድረስ ነው። አሁንም ከዚያ ደርሰው ከመጡ አንድ ቀን እናገናኛቸው ስሄድ ሰው ይዞኝ ሄደ። ትናንት የመጣው መዝገቡ እባክህ አገናኘኝ ብዬ ይዞኝ ገባ። እዚህ አሉበት ቤት ሰዎችም አሉ። ተገናኘኋቸው። አውቀውኛል ወይ ምናምን ስለ መሪጌታ ሙሴ ነኝ ስላቸው አውቄሃለሁ እዚያ ቁጭ በል አሉኝ። አንዲት ቃል። ከዚያ ወዲያ ዘጉ። እዚያ ቁጭ ብለህ በጥቅሻ ብቻ ብዙ ነገር ተነጋገርና ወጣና ከዚያ ወዲያም ድጋሚ ደግሞ ታች ወረዱ ተባለ። እንደው መዝገቡን እባክህ ደግሞ አንድ በረከት ልቀበል ስል እዚያ አልፈቀደውም። እዚህ ደረሰ ጉዳዩ እና የእሳቸው ህይወታቸው የትምህርት ህይወታቸው በትምህርት ቤት እኔ የማውቃቸው በቋቋም ቤት ነው። ህይወታቸው ቅዱስ ነው በእውነቱ። አንደኛ ትዕግስተኛ ናቸው። ሁለተኛ ትሕትና አላቸው። አፍቅሮ ቢጽ አላቸው። አክብሮ ቢጽ አላቸው። ክፉ ነገር አፋቸው አይወጣም፣ ለሆዳቸው አይጓጉም። ውዳሴ ማርያም ገድለኛ ናቸው። በዜማ ሳያስታክቱ ከዚያች ቁመው ሸሻለች ቦታ አለቻቸው። ተማሪው ቀጻጽሎ ደከም ሲላቸው እሳቸው ያችን በዜማ ሳያስታክቱ አይተኙም። ይሄ ገድላቸው ነው። እመቤታችን የጌታችን ፍቅር አለባቸው። ሀሳባቸው በእውነቱ ቅዱስ ሀሳብ ነው የነበረባቸው። በዚያ በትምህርት ቤቱ የእሳቸው ህይወት ይህን ይመስላል። እንግዲህ እኔ የማውቀው በዚያን ጊዜ በጓደኝነት ነው የምንነጋገር። ከዚያ ወዲህ ግን ብንገናኝም ለሰላምታ ነው እንጂ ጨዋታም እንትን በትምህርት ቤት የነበራቸው በዚያ በአቋቋም ቤት የነበራቸው ጸባይ በእውነቱ ያ ክብር ነው ለዚህ ክብር ያደረሳቸው። ስለዚህ ደግሞ ያው በትዕግስታቸው ሁሉንም ተዋተውት ወደ አምላካቸው ሄደዋል።